በስጋት የምትጠበቀው ሐምሌም መንግስት ደክሞኛል አለም። መንግስት የውጭ ምንዛሬን በስስት ነው የሚያየው፣ እንደ ስለት ልጅም። የዶላር ጥሪት እንደ ዋዛ አይቋጠርማም። በብዙ አበሳ፣ በብዙ የውጭ ንግድ፣ በብዙ ተጋድሎ ነው የሚመጣው። እንዲያም ሆኖ ጥሎበት ከ4 ቢሊዮን ዶላር አይዘልም። እሱም ቢሆን መጥቶ አይበረክትም። አብዛኛውን ነዳጅ ይጠጣዋል። ይሁን እንጂ እስከ ዛሬ ድረስ ለነዳጅ የሚከፈለው ዶላር በውጭ ንግድ ከሚገኘው ዶላር በልጦ አያውቅም ነበርም። አሁን ግን ታሪክ ተቀየረ፣ ነገሩ ከፋም። ይህ በይፋ የታወቀው ከኢትዮጵያ ነዳጅ አቅራቢ ድርጅት ነው። ለ2015 ነዳጅ መግዣ የሚያስፈልግህ ስንት ነው ሲባል 5.6 ቢሊዮን ዶላር ያስፈልገኛል አለ። እንዲህ ያለ አሃዝ ተሰምቶም አይታወቅም ነበርም። ይህም የመርከብና የነዳጅ ዋጋ መናር ያመጣው ነው ይባላል። ታዲያ የገንዘብ ከየት ይመጣል? አንደኛ ከውጭ ንግድ እንዲህ አይነት ገቢ በጭራሽ ኖሮን አያውቅም። ቡናው፣ ሌጦ፣ ሰሊጡ ተረባርበው ከሀገር ወጥተው እንኳን እንዲህ አይነት ገቢን አያመጡም። አሳሳቢው ይህ ብቻ በሆነ መልካም ነበርም። ነዳጁ ከዚህም ከዚያም ዶላር ተፈልጎ ሊገዛ ይችላል። ከተገዛ በኋላ ግን ከተገዛበት ዋጋ በግማሽ ተቀንሶ እንዲሸጥ መደጎም አለበትም። ለዚህ ድጎማ ደግሞ አገሪቱ በወር በአማካኝ 10 ቢሊዮን ብር ያስፈልጋታል። አሁን ግን መንግስት በቃኝ ብሏል። ድጎማውን አነሳለሁ ብሏል። በርካቶች ሐምሌን በፍርሃት እየጠበቁት ነው። ኑሮ መወደድ ያለበትን ያህል በመንደዱ ከዚህ በላይ ምን ሊመጣ የሚል ስሜት ያላቸው አሉ። ነገር ግን በፍርሃትና በሰቀቀን የሚጠብቁም አሉ። ድጎማው ሐምሌ ላይ ሲነሳም የዋጋ ጭማሪው እንደ ሐምሌ ዝናብ ዶፍ ሆኖ ሊወርድ የተሰናዳ ይመስላል። ሐምሌ አሳሳቢ ሆኖ የሚታየው ታዲያ ለተራው ሕዝብ ብቻ አይደለም፣ ለጉምቱ ኢኮኖሚስቶችም ጭምር እንጂ። መቀመጫቸውን ኩዌት ያደረጉ ኢኮኖሚስቱ አቶ አየለ ገላን በዚህ ጊዜ ድጎማን ማንሳት ለኔ ስሜት የሚሰጥ አይደለም፣ ዚምባብዌ ወደ ገጠማት ኢኮኖሚ ሁኔታ የመንደርደር ያህል አድርጌ ነው የምመለከተው ይላሉ። ምርትና ምርታማነት ፈቅ ሳይል፣ መሰረታዊ የኑሮ ደረጃ ኢምንት ሳይጨምር፣ የገጠሩ የግብርና ኢኮኖሚ ሳያድግ አሁን ባለው ኢኮኖሚ ላይ የነዳጅ ድጎማን ማንሳት ከድጡ ወደ ማጡ ነው። ለዚህ እሳት በሆነ ኑሮ ይህንን መሰረታዊ ነዳጅ ድጎማን ማንሳት እየነደደ ባለ እሳት ላይ ነዳጅ ማርከፍከፍ ነው። አንድ የነዳጅና ኢነርጂ ባለስልጣን ከሰሞኑ ለኢዜአ እንደተናገሩት ድጎማው መንግስትን በጠቅላላው 132 ቢሊዮን ብር ለሚደርስ የዕዳ ክምችት ዳርጎታል። መንግስት ይህንን ህመሙን ለዓመታት ቻል አድርጎት ቆየም። በኮቪድ ዘመን የዓለም የነዳጅ ዋጋ መሬት ሲነካም ህመሙን ለጊዜውም ቢሆን አስታግሶለት ይሆናል። ከኮቪድ በኋላ ግን የነዳጅ ዋጋ በድጋሚ ተቀጣጠለም። በእንቅርት ላይ እንዲሉ የዩክሬን ጦርነት ተቀሰቀሰም። በዚህ ጊዜ በዓለም ነዳጅ ዋጋ ላይ ሰደድ እሳት ተነሳም። ነዳጅ በዩክሬን ጦርነት ማግስት በበርሜል 140 ዶላር የደረሰበት ጊዜ ነበርም። ይህ ዋጋ ሀብታም ሀገራትን ሳይቀር ሚዛናቸውን አስቷቸዋል። እዚህ ግባ የሚባል የተፈጥሮ ሀብት ለሌላት፣ የባህር በር ለሌላትና ሰላም ለራቃት ሀገር ይህ ምን ማለት ሊሆን እንደሚችል ማብራሪያ አይሻውም። የማይካደው ነገር በኢትዮጵያ የነዳጅ ዋጋ ከአንዳንድ የነዳጅ አምራች ሀገራት ጋር ሲነጻጸር እንኳን ርካሹ ነው። ከተባበሩት አረብ ኤምሬትስ ጋር ቢነጻጸር እንኳ የኢትዮጵያ ነዳጅ ዋጋ በትንሹ አነስ ሳይል አይቀርም። ይሁን እንጂ የነዳጅ ድጎማውን ማንሳት እየነደደ ያለ ቤት ላይ ነዳጅ ማርከፍከፍ ነው እየተባለ ነው። የነዳጅ ድጎማ የህዝብ የመግዛት አቅም ሲያሽቆለቁል፣ የነዳጅ ዋጋ ሲያሻቅብ ድጎማ ተወለደ። ፖሊሲ ሳይሆን ሂደት ወለደው ማለቱ ይቀላል። በመሰረቱ የድጎማ ሲጀመርም በፖሊሲ ተደግፎ አያውቅም ይላሉ የነዳጅና ኢነርጂ ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር በቀለች ኩማም። ነዳጅ እንዲሁ በቁጥጥር ስርዓትና በዋጋ ማረጋጊያ ሰነድ የሚመራ እንጂ በፖሊሲ የተደገፈ የድጎማ ስርዓት ኖሮት አያውቅም። መንግስት ከዓለም ገበያ ነዳጅ ይገዛል። ከዚያ ሀገር ውስጥ ሲሸጥ ሽርፍራፊ ሳንቲሞችን ወደዚህ የነዳጅ ፈንድ እያስገባ ያጠራቅማል። ለምሳሌ ነዳጅ ተገዝቶ ተተምኖ ወደ ገበያ ሲወጣ 21 ብር ከ80 ሳንቲም ቢሆን መንግስት 22 ብር ይሸጠውና 20 ሳንቲሟ ተጠራቅማ ለሚቀጥለው ድጎማ ትውላለችም። በዚህ አሰራር የተወሰኑ ቢሊዮን ብሮች በዚህ የነዳጅ ፈንድ እየተጠራቀሙ ቆዩም። ሆኖም ነዳጅ የሚጨምርበት ፍጥነትና ይህ ፈንድ የሚለቃቀምባቸው ሳንቲሞች ሊገናኙ አልቻሉም። የእርምጃና የ100 ሜትር ሩጫ ተወዳዳሪዎችን በአንድ መም የማሮጥ ነገር መሰለም። ይህ አሁን ካለው ዓለም አቀፋዊና ሀገራዊ ሁኔታ አንጻር የሚያስቀጥል አልሆነም። በዚህ የተነሳ ሀገሪቱ ከነዳጅ ጋር በተያያዘም በቀጣይ አካሄዷን ለማስተካከል ተገዳለችም። የዓለም ዋጋን ያንጸባረቀ ዋጋን ከህዝብ ጋር ለመጋራት ቆርጣለችም። ህመሜን አስታሙልኝ ነው ነገሩም። ድጎማውን ለማንሳት ጊዜው አሁን መሆን ነበረበት ወይ የሚል ጥያቄ ይነሳል። የነዳጅና ኢነርጂ ሚኒስቴር መስሪያ ቤት ምላሽ ሰጥቷል። በዚህ ኑሮ እሳት በሆነበት ጊዜ መሆኑ አደጋ የለውም ወይም? በቀለች ኩማ ድጎማውን በዚህ ወቅት ማንሳቱን የሚመለከቱት በተለየ መነጽር ነው። ነገሩን መንግስት ላይ እያሳደረ ካለው የዕዳ ጫና ብርቱነት፣ የዓለም የነዳጅ ዋጋ መቀጣጠልና ከህገ ወጥ ንግድ መበራከት አንጻር መመልከትን ይመርጣሉ። ድጎማው ከጥቅሙ ጉዳቱ በዛ የሚሉት በቀለች በዋቢነት የሚያነሱት ህገወጥ የኮንትሮባንድ ነዳጅ ንግድ መበራከትን ነው። የአየር ባየር ሽያጭ ሀገሪቱን ለከፍተኛ ዕዳ ዳረጋትም። በውድ የውጭ ምንዛሬ የሚደጎመው ነዳጅ እያከበረ ያለው ኮንትሮባንዲስቶችን ነው፣ ባለጸጎችን ነው ሲሉ ያስረዳሉ። እርግጥ ህዝብ ይደጉማል የተባለ ውድ ነዳጅ ማደያ ሳይደርስ ጎረቤት ሀገር ይቸበቸብ እንደነበር ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ቢሆንም ግን በዚህ ወቅት ቁጥጥርን ማጥበቅ እንጂ ድጎማን ማንሳት ያስኬዳል? ይህ ብቻ ግን አይደለም ድጎማን የማንሳቱ መንስኤ ይላሉ በቀለችም። ድጎማው በፖሊሲም ያልተደገፈ ከመሆኑ የተነሳ ጥቅል ድጎማ ነው የነበረው። ጥቅል ድጎማ ሲባል ሀብታምና ድሃን፣ ቤንትሌና ሃይገርን፣ ሊሞዚን፣ መርቼዲስንና ቅጥቅጥ አይሱዙን በእኩል መደጎም ማለት ነው። ነዳጅ በኢትዮጵያ ሁለት ሚና አለው። አንዱ ለፋብሪካዎች የኃይል ምንጭ መሆን ነው። ሌላው ትራንስፖርት ነው። በኢትዮጵያ ብዙ አምራች ተቋማት የማምረት አቅማቸው 40% አይሞላም። አንዱ ምክንያታቸው ታዲያ በቂ ኃይል ስለማያገኙ ነው። ስለዚህ መብራት በጠፋ ጊዜ ጄኔሬተር ይለኩሳሉ። ጄኔሬተር ነዳጅ ይጠጣል። ለእነዚህ አምራቾች ቢቻል አስተማማኝ ኃይል ማቅረብ ወይም መደጎም ምርታማነትን ይጨምራል። የኤምባሲ መኪና ነዳጅ መደጎም ግን ምርታማነትን አይጨምርም። ለነዳጅ ድጎማ የሚወጣው ከፍተኛ ገንዘብ የኢትዮጵያ መንግስትን ጀርባ ማጉበጡን የምጣኔ ሀብት ታዋቂው አቶ አየለ ገላን ያምናሉ። ነዳጅ በኢትዮጵያ የሚሸጥበት ዋጋ ሀገሪቱን ነዳጅ አምራች እንዳስመሰላትም አልሸሸጉም። የእርሳቸው ልዩነት የሚነሳው ድጎማን በማንሳት ቅድመ ሁኔታዎች ላይ ነው። የኢትዮጵያ ሸማች የመግዛት አቅም ደቃቃ ነው። ከህዝብ አንጻር ስናየው እንዲያውም ድጎማው በቂ አልነበረም ልንል እንችላለን ካሉ በኋላ መንግስት ከድጎማ በፊት መስራት የነበረበትን የቤት ስራ አልሰራም ሲሉ ሂደቱን ክፉኛ ይተቻሉ። አንደኛ፣ ኢኮኖሚው ተመሰቃቅሏል፣ ምርት አላደገም፣ የህዝብ የመግዛት አቅም አልጨመረም፣ ጥቃቅን ኢንዱስትሪዎች በእግራቸው እንዲቆሙ አልተደረጉም፣ የህዝብ ደህንነት አልተጠበቀም። መንግስት እነዚህን መልከ ብዙ የኢኮኖሚና የፖለቲካ ምስቅልቅሎሽን ሳያስተካክል፣ ኢኮኖሚውን ጠንካራ መሰረት ላይ ሳያስቀምጥ ድጎማ ማንሳት ኃላፊነት የጎደለው ውሳኔ ነው። ድጎማ ዘዴኛና መለኛ ወይንም tactical ካልሆነ ውሉን ሳተ ማለት ነው። ድሃው ነው የሚደጎመው ከተባለ ድጎማው ድሃው ጋር መድረሱን ማረጋገጥ ያስፈልጋል። ነዳጅ በሞያሌ እየወጣ ሲሸጥ አውቶቢስና የኤምባሲ መኪና አብሮ ተሰልፎ በአንድ የዋጋ ተመን ነዳጅ ሲቀዳ ድጎማ ግብ እንደሳተ ምልክቶች ሆነው ይታያሉ። አሁን ያለው ኢኮኖሚ በግጭትና በጦርነት የቆሰለ ኢኮኖሚ ነው። ከፍተኛ ወጪዎች ይጠብቁታል። በወጪና ገቢ ልዩነት ማጥበብ ላይ ካልተሰራ የከፋ ሁኔታ ሊመጣ ይችላል ይላሉ። ከፍተኛ የበጀት ጉድለት ደግሞ ወደ ገንዘብ ማተም ስለሚወስድ ለበለጠ የበጀት ቅርቃርና ኑሮ ውድነት ሊወስድ ይችላል የሚል ፍርሃት አላቸው። አሁን በዓለም ገበያ ሰማይ የነካውን ነዳጅ መንግስት በግማሽ ቀንሶ ነው ለህዝብ የሚያደርሰው። ቀደም ባሉ ዓመታት በሊትር በሊትር 5.6 ብር ነበር የሚደጎመው። አሁን ያንን ለማድረግ የሚያስችል አቅምን አጥቷል። በውስጣዊና ውጫዊ ዝርዝር ምክንያቶችም ምክንያቶቹን አቆይተን፣ ነገር ግን መንግስት በዚህ ድጎማ አሰራር ከሐምሌ ወዲያ መሻገር ይችል ነበር ወይ ብለን እንጠይቅም። በሌላ አነጋገር መንግስት ደግ ሆኖ ልደጉም ቢልስ ይችላል ወይ ነው። የብዙ ኢኮኖሚስቶች ምላሽ በአጭሩ ሲቀመጥ አይችልም የሚል ነው። ምክንያቱም ሚያዝያ ወር ላይ ብቻ ዕዳው 124 ቢሊዮን ደርሷል። ምክንያቱም 561 ቢሊዮን ብር ይዞ የተነሳ ኢኮኖሚ ነው ያለው።
በዚህ ዓመት በ9 ወር የተሰበሰበው 290 ቢሊዮን ብር ነው። ልዩነቱ ሰፊ ነው። ይህንን የበጀት ጉድለት ይዞ ብዙ መጓዝ አይቻልም። የትኛውም ፖሊሲ ሁሉን አስታርቆ መሄድ አይችልም። ሁሉንም ኢኮኖሚያዊ ሁኔታ አስደስቶ የሚያቆይ የኢኮኖሚ ውሳኔ በምድር ላይ የለም። ይልቅ በቀጥታ በድጎማ መነሳት ብቻ የሚፈጠር ዋጋ ንረት ሳይሆን ድጎማ የመነሳቱ ወሬ በራሱ የሚፈጥረው የገበያ ትኩሳት ይበልጥ አሳሳቢ ነው። እኛ ሀገር ነጋዴው በአጋጣሚው እንዴት በአቋራጭ ልክበር ነው የሚለው። የድጎማውን ጭማሪ ብቻ ደምሮ ይሸጣል። ታክሲም ሆነ የህዝብ አውቶቡስ የሚደጎመው ለ5 ዓመት ብቻ ነው። ከሐምሌ ወዲህ የህዝብ ትራንስፖርት አሽከርካሪ ማደያ ገብቶ ነዳጅ ሲቀዳ GPS ተገጥሞለት ነው። ነዳጅ አቅራቢዎች ለማደያዎች ደረሰኝ ይሰጣሉ። ባለታክሲው በታሪፍ የተቀመጠውን ዋጋ ከፍሎ ይሄዳል። ማደያው በደረሰኝ ቀሪውን ያወራርዳል። ይህ አሰራር በመተግበሪያ የሚሰሩት ታክሲዎችን አይጨምርም፣ የመንግስት ሰርቪሶችንም አይጨምርም። ከቅርብ ጊዜ ወዲህ በመንግስት መገናኛ ብዙሃን ህዝብን ለማረጋጋት ይመስላል መንግስት ድጎማ ማንሳቱም በኑሮ ላይ አንዳችም ጫናን አይፈጥርም የሚሉ ድምጾች እየተስተጋቡ ነው። የለምጣኔ ሀብት ታዋቂዎችም ሆነ ለሰፊው ህዝብ እምብዛም ስሜት የሚሰጥ አይደለም። ድጎማው ሲነሳ በእያንዳንዱ ሸቀጥ ላይ የሚያመጣው ጫና በሳንቲም ቤት እንደሆነ ተደርሶበታል ተብሏል። ይሁንና የምጣኔ ሀብት ሙያተኞቹ አቶ ዋሲሁንና አቶ አየለ ግን በዚህ ብዙም አይስማሙም። አንዱ ምክንያታቸው ኢትዮጵያ የንግድ ዘይቤ እንደታየው ዋጋ የሚወሰነው በቀጥታ በሚመጣ ጭማሪ ሳይሆን ገና በስነ ልቦና በሚፈጠር ፍርሃትም ጭምር ስለሆነ ነው። ለብዙዎች አዲስ ዜና የሆነው ደግሞ የታለመላቸው የሚባሉት ተደጓሚዎችም ቢሆኑ ድጎማቸው ጊዜያዊ መሆኑ ነው። በቀለች ሁሉም ታክሲዎችና የህዝብ አውቶቡሶች ሳይቀሩ በሂደት ከድጎማ ስርዓት እንደሚወጡ ተናግረዋል። በ5 ዓመት ውስጥ ከድጎማው ሙሉ በሙሉ ይወጣሉ። በየ3 ወሩም ዋጋ ክለሳ ይደረግባቸዋል። አበቃን። ሰናይ ጊዜን ተመኘን።